ኢትዮጵያዊ አይደለሁም ያለው ቴዎድሮስ አድሃኖም። የዓለም የጤና ድርጅት ውስጥ ያለው አሰራርና ግልጽነት ያልሰፈነበት መንገድ በብዙ ጊዜያትና ወቅቶች የሚታይ እንዲሁም በተለያዩ መንገዶች የሚተች ሆኖ ይስተዋላል። ኢትዮጵያ በተለይ ከዚህ ድርጅት ከዚህ ቀደም ታገኝ የነበረውን ጥቅም ይብሱኑ እንዲቀርባትና ብሎም ወደ ከፋ ቀውስ ውስጥ እንድትገባ የሚያደርግ ዳይሬክተር ተሹሞባት ባጎረስኩ እጄን ተነከስኩ እያለች ትገኛለች። ያልታደለች ሀገር። ጉዳዩን የበለጠ የሚያሳዝነውና የሚያስቆጨው ይህ ዳይሬክተር የገዛ ልጇ መሆኑና ሀገሪቷ ላይ ባለው የከፋ የዘረኝነትና የወገንተኝነት ሕመም ምክንያት ለወጣበት የዘር ፖለቲካና ድርጅት ብቻ የወገነ ሰው መሆኑ ደግሞ የወከላት የበለጠ ያስቆጫል። ዶክተር ቴዎድሮስ አድሃኖም ወደ መድረኩ መጥተው ለምርጫ ሲሰናዱ በብዙ ኢትዮጵያውያን ዘንድ ድጋፍ ነበራቸው። በርካታ የአፍሪካ ሀገራትም እንዲደግፏቸው በሀገራችን ጥረት ተደርጓል። ቅስቀሳም ሲከናወን ቆይቷል። በማህበራዊ ሚዲያ ሳይቀር የተደረገላቸውን ድጋፍና አብሮነት እጅግ የላቀ ነበር። ይህን ውለታ አሁን ሊያከብሩት ሲገባ በለመዱት የዘር ፖለቲካ ውስጥ ተወሽቀዋል። የዘር ፖለቲካ አስሮ አስቀምጧቸው ኢትዮጵያን ሳይሆን ህወሓት ህወሓት የሚሸቱ፣ በየመድረኩ ሁሉ ኢትዮጵያን አሳስሮና ጠፍንጎ የሚይዝ ማዕቀብ ለማስጣል ሲደክሙና ሲለፉ ታይተዋል። ይህ ሰሞነኛ ሰምታችኋል ነው። የቴዎድሮስ አድሃኖምን የከፋ ስራ በተመለከተ አዲስ ነገር ተሰምቷል። ስምንት ታላላቅ ተቋማት ደብዳቤ አስገብተዋል። እንመለከታቸዋለን። የቴዎድሮስ አድሃኖም ነገር ለኢትዮጵያ የእግር እሳት ነው። መቆም እንኳን እንዳይቻል የሚለበልብ የእግር እሳት። የደገፋቸውን፣ የቆመላቸውን፣ የሆነላቸውን ሕዝብ በአንድ ማየት የተሳናቸው ለገዛ ወገናቸው መንገብገብ እየፈጠሩ ሰው ናቸው። የሞተልሽ ቀርቶ የገደለሽ በላ ተብላ ተረግማለች መሰል ሀገራችን ከእውነትና ከአድሏዊነት በራቀ መንገድ ከቅን እሳቤ የሚሰራላት ተገፍቶ በአቋራጭና በአስመሳዮች መመራትና መወከል በኋላም ለገዛ ራሷ ጠላት መሆን ለምደዋለችና ሀገራችን እያነባች ዛሬም አለች። ታዲያ ይህ ነገራቸው የእግር እሳት ሆኖ የፈጃቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ ስምንት ተቋማት ለዳይሬክተሩ በጋራ በጻፉት ግልጽ ደብዳቤ ጠይቀዋል። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የኢትዮጵያ ጤና አጠባበቅ ማህበር፣ American Ethiopian Public Affairs ኮሚቴ፣ Ethiopian Diaspora High Level Advisory Council on COVID-19፣ Ethiopian Scholars in Nordic Countries፣ የደቡብ አፍሪካ የሕክምና ማህበር፣ የሌሴቶ ሕክምና ማህበርና People to People የተሰኙ ተቋማት ናቸው። በሰሜን ኢትዮጵያ ባለፈው 18 ወራት በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተር ፖለቲካዊና ግልጽ ወገንተኝነት ያለው አካሄድ መከተላቸውን ተቋማቱ ገልጸዋል። በንግግርና በድርጊታቸውም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸውን አመልክተዋል። ዋና ዳይሬክተሩ በሚሰጧቸው መግለጫዎች፣ በሚጽፏቸው ጽሑፎችና በማህበራዊ የትስስር ገጾቻቸው በሚያስተላልፏቸው መልእክቶች ህወሓት በአማራና አፋር ክልሎች በፈጸመው ድርጊትና በህዝብ ላይ ባደረሰው መከራ ላይ ዝምታን መርጧል ብለዋል። ህወሓት ወረራ በመፈጸም በርካታ የጤና ተቋማትን ማውደሙንና መዝረፉን አስታውሰው ቡድኑ ንጹሐንን በመግደልና አስገድዶ በመድፈር ወንጀሎችን መፈጸሙን አመልክተዋል። ዓለም አቀፍ ተቋማት ሳይቀሩ ህወሓት በክልሎቹ የፈጸመውን ድርጊት በሚያወጡት ሪፖርት እየገለጹ በሚገኙበት ወቅት ዋና ዳይሬክተሩ በጉዳዩ ላይ ዝምታን መምረጣቸው ለአንድ አካል እንደሚያደሉ በግልጽ የሚያሳይ እንደሆነ ነው ተቋማቱ በደብዳቤው ላይ የገለጹት። ከጤና ሚኒስቴር ጋር በትብብር እንዲሰሩ በተደጋጋሚ ጊዜ ለሚቀርብላቸው ጥሪ ምላሽ አለመስጠታቸው የሚያሳዝን ተግባር መሆኑንም ተቋማቱ ጠቁመዋል። ህወሓት ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ እየተደረገ ያለውን ጥረት እያደናቀፈ እንደሚገኝ የጠቀሰው ደብዳቤው ዶክተር ቴዎድሮስ በአሜሪካ በነበራቸው ጉብኝት ከባለስልጣናትና ከህግ አውጪ ምክር ቤት አባላት ጋር ያደረጉት ውይይት ዓላማው በኢትዮጵያ ላይ ማዕቀብ እንዲጣል ለመጎትጎት እንደሆነ ጠቅሷል። ጉብኝቱ የ HR 6600 እና S 3199 ህጎች እንዲጸድቁ ግፊት ለማድረግ መሆኑን እንረዳለን ነው ያሉት ተቋማቱ። ዶክተር ቴዎድሮስ የዓለምን ህዝብ ጤና ለመጠበቅ የተሰጣቸውን ኃላፊነት የህወሓትን ዓላማ ለማስፈጸም እየተጠቀሙበት ነው። በመሆኑም ከዚህም ድርጊታቸው ሊቆጠቡ ይገባል ብለዋል። አፍራሽ የፖለቲካ እንቅስቃሴና የዘር ውግንናቸውን በመተው በሁሉም ኢትዮጵያውያን ጤና መጠበቅ ላይ ትኩረት አድርገው እንዲሰሩም ተቋማቱ ጠይቀዋል። ዘጠኙ ተቋማት በአማራና አፋር ክልሎች በህወሓት የወደሙ የጤና ተቋማትን መልሶ በማቋቋምና ሕክምና ለሚያስፈልጋቸው ዜጎች ድጋፍ እንዲያደርጉም ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴር የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በስነ ምግባር ጥሰት እንዲጠየቁ በጥር ወር 2014 ዓ.ም ለድርጅቱ የበላይ ጠባቂ ቦርድ የቅሬታ ማመልከቻ ማስገባቱ ይታወሳል። በማመልከቻው ላይ የኢትዮጵያ መንግስት በዋና ዳይሬክተሩ ላይ የህግና የሙያዊ ስነ ምግባር እንዲሁም የሞራል ጥያቄዎች እንዳሉት ገልጿል። ዶክተር ቴዎድሮስ ለአንድ ወገን የያዙት አድሏዊ አቋም ከፍተኛ ኃላፊነት በያዙበት ቦታ ያላቸውን ሙያዊ ገለልተኝነት ጥያቄ ውስጥ እንደሚከተው በማመልከቻው ላይ መጠቀሱን በተለያዩ ጊዜያት ተዘግቧል። በኢትዮጵያ መንግስት የቀረበውን ቅሬታ አስመልክቶ የዓለም ጤና ድርጅት እስካሁን የሰጠው ምላሽ የለም። እንግዲህ ዶክተር ቴዎድሮስ አድሃኖም እኚህ ናቸው። የገዛ ሀገራቸውን በክህደት ያሳፈሩ፣ ከበርካታ ሀገራት ጋር የሚሰራው፣ በመዋጮ የሚተዳደረው፣ ከዓለም ግብር ከፋይና አባል ሀገራት በሚሰበሰብ ገንዘብ የተለያዩ ድጋፎችን በጤናው ዘርፍ ላይ የሚያደርገውን ድርጅት በመሪነት ይዘው ኢትዮጵያ እንደ ማንኛውም ሀገር ከዚህ ትልቅ ተቋም ልታገኝ የሚገባት ድጋፍና ትብብር ከመንፈግ ምላሽ ካለመስጠትም አልፈው የገዛ ሀገራቸውን በማዕቀብና በመገለል ውስጥ እንድትሆን ለማድረግ ቀን ከሌት መድከማቸው እንኳንስ ለኢትዮጵያዊ ለማንም ለሰው ልጅ ሕመም የሚፈጥር ነው። በእርግጥ በጦርነት ውስጥ የተለያዩ ጉዳዮች ሊኖሩ እንደሚችል እሙን ነው። በመከላከያ ኃይሉም ሆነ በልዩ ኃይሎች ብሎም በፋኖዎች ጥፋት ሊደርስ አይችልም ብለን የፍጹም ወገንተኝነት መረጃንም ልናቀርብ አንችልም። ነገር ግን በተለያዩ ገለልተኛ ተቋማትና ድርጅቶች ሳይቀር ተረጋግጦ እንደምናገኘው የትግራይ ኃይል በአፋርና በአማራ ክልል በወረራ በያዘባቸው ጊዜያት ያጠፋቸው የሕክምና ተቋማት እንኳንስ በዝምታ ሊታለፍ ለዓለም ሚዲያ የጩኸት ምንጭ በሆነ ነበር። ነገር ግን ይህ ድርጊት ኢትዮጵያ ሆነና ትኩረት አጣ። መገናኛ ብዙሃኑ ይህን ድርጊት በዝምታ ቢያልፉት እንኳን በቀጥታ የሚመለከተው የዓለም የጤና ድርጅት ኃላፊዎች ባስተጋቡት ነበር። ሆን ተብሎና ታስቦበት በሺዎች የሚቆጠሩ ክሊኒኮች፣ የጤና ጣቢያዎች ብሎም ሆስፒታሎች በወራሪው የህወሓት ኃይል ወደሙ፣ ፈራረሱ፣ ባድመ ሆኑ። ሰውየው መሪው የቡድኑ ሰው ናቸውና አንዲትም ጥፋቱን አስመልክቶ መግለጫ ሲሰጡ አልተደመጡም። ይልቁኑ በየጊዜው በትግራይ ላይ ከበባ ተፈጠረ፣ ማህበረሰቡ በረሃብ አለቀ የሚል መግለጫ፣ የተሳሳተ ሪፖርትና ሆን ተብሎ የተዘጋጀ ማደናገሪያ ጽሑፎች ሳይቀር በገጻቸው ላይ በማስፈር አፍቃሪ ወያኔነታቸውን አሳይተዋል። ቴዎድሮስ አድሃኖም በሀገራቸው ላይ እየተከተሉ ያሉት አቋም ታሪክ ይቅር የማይላቸውና ዘወትር በእውነት ፍርድ የሚያሳቅላቸው ነው። ሞተውም አጥንታቸው እንዳያርፍ ሆነው አድሎ ፈጽመዋል። የትግራይና የአማራ የአፋርም ሆነ የኦሮሞ እናት ልጆቿ ልጆች ናቸው። ልጅነታቸውን አምና የምትቀበል እናት በልጆቿ ላይ አድሎ አትፈጽምም። ሰሜን ነው የምኖረውና አያገባኝም፣ ደቡብ ላይ ላለው ብቻ ነው ውግንናዬ አትልም። ልጆቿን አምና ከተቀበለች ለልጆቿ እኩል እናት ናት። ቴዎድሮስ አድሃኖም ኢትዮጵያን ወክለው ቢሄዱም እኔ ወያኔ እንጂ ኢትዮጵያዊ አይደለሁም፣ የአማራም ሆነ የአፋር የኦሮሞም ሆነ የተቀረው የኢትዮጵያ ክፍል በበሽታ ፍግም ቢል ምን ተዳዬ፣ የአካባቢ የጤና ኬላ አይነካ እንጂ ቢያስፈልግ የመላው ኢትዮጵያ ሆስፒታሎች ቢወድሙ አላይም አልሰማም ብለዋል። በቅርቡ በዋሽንግተን የተገኙት እኚሁ የዓለም የጤና ድርጅት ዋና ዳይሬክተር በአድሎና በተንሸዋረረ ፍርደ ገምድል እይታና ውሳኔ ከመታሰራቸውም በላይ ከአንድ ሀያል መንግስት ባልተናነሰ መንገድ ኢትዮጵያ ላይ ከፍተኛ የሆነ አሳሪ ማዕቀብ ለማስጣል የተለያዩ የፔንታገን ሰዎችን ማናገራቸው ብሎም ለአሳሪው ማዕቀብ ድጋፍ እንዲሰጡ የሎቢ ስራ መስራታቸውን ምንጮች አጋልጠዋል። ልብ በሉ። ሀገራቸው በጦርነትና በረሃብ በኑሮ ውድነትና በስደት በተተበተበባት ሀገር ላይ ሌላ መከራና ስቃይ የሚያመጣን ማዕቀብ በገዛ ወገናቸው ላይ ለማስጣል አደራ ብላ መርቃ ለሸኘቻቸው ሀገራቸው መመኘታቸው ብሎም መጣራቸው ምን ያህል የማንነትና የምንነት ቀውስ ቢያጋጥማቸው ይሆን ያሰኛል። ታሪክ ግን ይፈርዳል፣ እውነት ይጠራል። ያን ጊዜ ሀገሩን አሳልፎ ሊሰጥ የሰራና የጣረ ቴዎድሮስ አድሃኖም የተባለ የዓለም የጤና ድርጅት መሪ ነበር ስንል እንመሰክራለን። እናንተስ ምን ትላላችሁ? የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።